السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፉዛ ዩቱብ ተከታታዮች እንደምን አላችሁ? ሰላም ናችሁ? الحمد لله እኔ ሰላም ነኝ። ከገባሁ ትንሽ ቆይቻለሁኝ። ዛሬ ብቅ ብያለሁኝ። የመጣሁት ቲክቶክ ላይ የምትዘዋወረው ህፃን ወድቃ ተገኘች ባሉት ነው። በጣም የሚያሳዝን ነው። ሀቂቃ ለማውራት ሀበሻ መቼ ነው እንደው ከጥፋቱ የሚወጣው? እኔ አላቅም። ምክንያቱም አንድ ነፍስ ነፍስ የመሰለች ነገር ለዛም ህፃን ምን አድርጋ ነው ወይ ምን ወንጀል ሰርታ ነው በመንገድ ምንጥላት? በቂቃ ብዙ ጊዜ ህዝብ አጠገብ ልጁ ተገኘ ምናምን፣ ይህ ሁሉ የሚያደርጉት ሀበሾች ናቸው አብዛኛው። በተለይም ልጅን ከሚጥሉት ዋነኛው ሀበሻ ነው የሚጠራው። እና ዛሬ ሳውዲ ችለን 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 ይኸው ሰብሯ ሲያልቅ እያሳደደችን ነው። ለምንድን ነው ትንሽ እንኳን ትንሽ ርህራሄ የማይኖረው? ሁለተኛ በወንጀል አንድ ወንጀል ሲያልቅ አንድ ወንጀል፣ አሁን በዚህ ጊዜ አሁንም ድጋሜ ሌላ ወንጀል ይሰራል እንዴ? ወላሂ የሚገርም ነው። አንዳንዴ የእውነት በዚህ ሀገር ራሱ መፍረድ አይቻልም። ምክንያቱም የኛውም ጥፋት ስለሚበዛ ማለት ነው። አንደኛ ነገር ሱብሃንአላህ እቺ ምንም የማታውቅ ሕፃን ነፍስ እኮ ነው ሲጥል ወይ ሲጥል እንዴት ነው አላህን ማይፈራው? እንዴት አያዝንም? እንዴት ልቡ ይሽልለታል? እኔ አላቅም ወላሂ። እኔ በዚህ ነገር ብዙ ጊዜ ምን ያህል ጭካኔ እኔ እንጃ። የፈለገ ጭካኔ ቢኖር አንድ ሰው በራሱ ልጅ ጨክኖ እንዴት ይጥላል? ምክንያቱም ይህ አገር ሙቀት ነው። በሙቀት ሆነ ተነሳ ቢሞት ህፃኑ እና ለመውለድ የደከመችው በዛ ሚጣ እንደዚህ ሆና አግኛ ልጇን ምጥል እናት በጣም በጣም ከባድ ነው። ምን ያህል አክድ ችግር ደርሶባት ሊሆን ይችላል። ተገደኑ እኔ እንጃ። እንግዲህ የራሷን ችግር አላህና ራሷ ነው የሚያውቁት። ግን የፈለገ ችግር ውስጥ ቢሆን ልጅን የመሰለ ነገር መጣል ወላሂ ከባድ ነው እና በተደጋጋሚ የገር ልጅ ተገኘ ተገኘ ምናምን ይባላል። ግን ወላሂ የሚያስጠላ ነገር ነው። ምክንያቱም ሰውን እንዴት እንደ ርካሽ እንደ እቃ ይጣላል? ሰው እኮ ነው ሰው። እና ህፃኖች ደግሞ ምንም አያውቁም ምንም፣ እና ለነሱ እንዴት ርህራሄ አይኖርም። ነፍስ አላቸው። በሙቀት የተነሳ በራብ ሊሞቱ ይችላሉ። እና ትንሽ ብናዝንላቸው እንግዲህ እዚች ዱንያ እስከመጡ ድረስ የእነሱ ርስቅ አላህ ነው የሚፈልግላቸው። አንድ ነገር ከሆነ በኋላ እንግዲህ እናትም ሆነ አባት ሲጥሉት በሆነ ችግር ውስጥ ገብቶ ሊሆን ይችላል። ነገር ግን አላህን መፍራት ግድ ይላል። እዚህ ጋር ሰው ነው የሚጣለው፣ እቃ አይደለም። ዝም ብሎ መንገድ ጥሎ ማየት ወይ ቆሻሻ አይደለም። እና ወላሂ የዚህ አገር ሰው እንደው እዚህ ሳውዲ ያላችሁ አባሾች ምን አይነት ሰዎች ናችሁ? እኔ ወላሂ ይገርመኛል። መቶ መቶ ነገር ብቻ ነው እንትን የሚሉት፣ ማለትም አበሻ እንዲያረግ አበሻ እንደው እኔ አንዴ እንኳን አንዴ ፊሊፒን እንዲያረገ፣ ኢንዶኔዥያ እንዲያረገ፣ ሌላ አገር ዜጋ እንዲያረገ የሚባል ሰማል። አበሻ ለሁሉ ነገር አበሻ። አረ ተው፣ አረ ተው። አላህ ሂዳያ ይስጣችሁ።